ሰላም ፍቅር ለሀገራችን ኢትዮጵያ፣ ለሕዝቦቿ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንዲሁም ገና ዛሬ የምትመለከቱኝ ሁላችሁም ሰላማችሁ ይብዛ እያልኩኝ ወደ ዕለቱ መረጃዎች አልፋለሁ። ሳውዲ አረቢያ ከዛሬ ጀምሮ ለ16 ቀናት ያወጣችው አዲስ ሕግና ደንብ አለ። ይህን ደግሞ ሁላችሁም ልታውቁት ይገባል። በሳውዲ አረቢያ የምትገኙ ኢትዮጵያውያን በሙሉ እንዲሁም ደግሞ የኢትዮጵያ ኤምባሲ፣ በሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲ ለእነዚህ 16 ቀናት ሙሉ በሙሉ ምንም አይነት ስራ እንደማይሰጥ፣ ነገር ግን አስቸኳይ ጉዳይ፣ በጣም ጊዜ የማይሰጥና አስቸኳይ ጉዳይ ከሆነ ብለው ፓስፖርትን በተመለከተ፣ ሊሲፓሲን በተመለከተ፣ እንዲሁም ደግሞ የድጋፍ ደብዳቤ ጉዳይ በተመለከተ፣ እንዲሁም ደግሞ የታሰሩ ወገኖች ከፖሊስ ጣቢያ ከተለያዩ ነገሮች እንደዚህ እንደዚህ ከሆነ ብለው ስልክ ቁጥር እዚህ ጋር አስቀምጠዋል። ለእናንተ ይህ በጣም አሪፍ መረጃ ነው። ምክንያቱም ከዚህ በፊት የኤምባሲውን ስልክ ቁጥር የማታውቁ ልጆችም በዚሁ የኤምባሲ ስልክ ቁጥር ታውቃላችሁ ማለት ነው። በርከት ያሉ ወደ ሰባት ወደ ስምንት ስልክ ቁጥሮች ነው ያሉ። ስለዚህ ቢያንስ እንኳን ከስምንቱ በአንዱ ብትሞክሩ እናንተ ታገኟቸዋላችሁ ማለት ነው። ስለዚህ የሳውዲ አረቢያ የኤምባሲ ስልክ ቁጥር የሌላችሁም በዚሁ ታገኙታላችሁ ማለት ነው። እንዲሁም የተለያዩ ነገሮች እዚህ ጋር ሰጠዋል ማለት ነው። ስለዚህ አሁን በቀጥታ የሳውዲ አረቢያ መንግስት ወደ አወጣው መረጃና ከዚሁ ጋር ተያይዞ የሳውዲ አረቢያ መንግስት ከዛሬ ጀምሮ ለ16 ቀናት ያወጣው ህግና ደንብ ምንድን ነው? ምን አዲስ ነገር ወጣ ለሚለው እንግዲህ ሁላችሁም እዚህ ጋር አስደምጣችኋለሁ ማለት ነው። ስለዚህ ከእናንተ ጋር የሚጠበቀው ይህንን እስከ መጨረሻው መከታተል ነው ማለት ነው። ይህንን መረጃ በሳውዲ አረቢያ የምትገኙ ኢትዮጵያውያን በሙሉ ሁላችሁም ልሰሙት የሚገባ ነው ማለት ነው። ይህንን ለእናንተ ጠቃሚ እስከሆነ ድረስ ወደ መረጃው ሳቀና ምንድን ነው የሚለው? በአሁኑ ወቅት ከተከሰተው የኮሮና ቫይረስ ወረርሽኝ ጋር በተያያዘ በሽታው እንዳይስፋፋ የሳውዲ አረቢያ መንግስት የተለያዩ ቅድመ ጥንቃቄ እርምጃዎችን ሲወስድ መቆየቱ ይታወቃል። አዎ፣ የተለያዩ ሱቆቹን፣ ሞሎቹን፣ መዝናኛ ቦታዎችን እንግዲህ ሲዘጋ እንደቆየ እኔም በበቀደም ወይም ደግሞ ከትናንት ወዲያ በዘገባዬ ላይ አቅርቤያለሁ። ትናንት ለእናንተ መረጃዎችን አላደረስኩም፣ በጣም ይቅርታ። ዋይፋይ በጣም ደካማ ነበር፣ ሊሰራልኝ አልቻለም እና ለዛ ነው ወደ እናንተ መረጃዎችን ያላደረስኩ በትናንትናው ዕለት ማለት ነው። ስለዚህ በቅድሚያ ይቅርታ ጠይቃለሁ። በመቀጠልም ወደ መረጃው ሳልፍ አሁንም ይህንን የወረርሽኝ ለመግታት ከደህንነት መከላከያና ከጤና ተቋማት ሁሉም የመንግስት መስሪያ ቤቶች ለ16 ቀናት ያክል የተዘጉ መሆኑን የሳውዲ አረቢያ የውጭ ጉዳይ ሚኒስቴር መስሪያ ቤት በሳውዲ አረቢያ ለተወከሉ ዲፕሎማቲክ ሚስዮን፣ ዓለም አቀፍ ድርጅቶችና አህጉራዊ ጽሕፈት ቤቶች በላከው ሰርኩላር አሳውቀዋል ይላል። ስለዚህ እንግዲህ ከዛሬ ጀምሮ ለ16 ቀናት አይሰሩም ማለት ነው። እንዳለ ኦፊሳቸው ሙሉ በሙሉ ዝግ ነው። ይህ ማለት ደግሞ እንዳለ ከተማዋ ላይ የተለያዩ ነገሮች ይዘጋሉ ማለት ነው። ነገር ግን ገበያዎች ለሕዝብ በጣም ጠቃሚ የሆኑ ማለትም ገበያዎችና መሰል ነገሮች ከዚህ ኮሮና የበለጠ አስፈላጊ ነው ተብሎ የሚታሰቡ አገልግሎቶች ግን አይዘጉም ማለት ነው። ነገር ግን መስሪያ ቤቶች ራሱ ሙሉ በሙሉ ዝግ እንደሆነና ለ16 ቀናት ሳውዲ ላይ ምንም አይነት ዲፕሎማቲክ እንደማይደረግ ነው እዚህ ጋር ያሳወቁት ማለት ነው። ስለዚህ ይህ ደግሞ የሳውዲ አረቢያ መንግስት ምን ያህል ለበሽታው ትኩረት ሰጥቶ ሁሉ ነገር እየዘጋ እንደሆነ የሚያሳይ ነው እዚህ ጋር ማለት ነው። በዚሁ መሰረት በሳውዲ አረቢያ የምትኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን የሳውዲ አረቢያ የጤና ሚኒስቴር እና የሳውዲ የበሽታ መከላከያ እና ቁጥጥር ብሔራዊ ማዕከል በሚኒስቴሩ መስሪያ ቤት ዋና ድረገጽ www.moH.gov.sa ወይንም በትዊተር ገጹ Saudi MOH እንዲሁም በማዕከሉ ትዊተር Saudi CDC በመከታተል አስፈላጊውን ጥንቃቄ እንድታደርጉ ሲሉ እዚህ ጋር ያሳውቃሉ ማለት ነው። ሌላኛውና ከዚህ ጋር ተያይዞ የኢትዮጵያ ኤምባሲ፣ በሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲ ያለው ነገር ምንድን ነው? እዚህ ጋር ሳውዲ አረቢያ የውጭ ጉዳይ ሚኒስቴር መስሪያ ቤቶች በላኩልን ሰርኩላር መመሪያ መሰረት ለ16 ቀናት እኛም አንሰራም ሲሉ ገልጸዋል ማለት ነው። ነገር ግን የዜጎቻችን ደህንነት ለመጠበቅ ስንል አስቸኳይ ጉዳይ ሲገጥማችሁ ከዚህ በታች በተጠቀሱት ስልክ ቁጥሮች መደወል የምትችሉ መሆኑን እንገልጻለን ወይም ደግሞ ለመግለጽ እንወዳለን ይላሉ። እዚህ ጋር በቆንስላ አገልግሎቶችን በተመለከተ ይላል። አንደኛ የማረሚያ ቤቶችን ጉዳይ በተመለከተ ያስቀመጡት ሶስት ስልክ ቁጥሮች እዚህ ጋር አሉ ማለት ነው። ሶስቱንም እነግራችኋለሁ። 05 00 53 49 91፣ 05 00 53 44 91። ሌላኛውና ሁለተኛው ስልክ ቁጥር ደግሞ 05 34 92 81 20። አሁንም ደግሞ አለው 05 34 92 81 20። ሌላኛውና ሶስተኛው ስልክ ቁጥር ደግሞ አሁንም የማረሚያ ቤቶች ጉዳይ በተመለከተ 05 32 16 01 21። አሁንም ደግሞ አለው 05 32 16 01 21። እንዲሁም የፖሊስ ጣቢያዎችና የሆስፒታል ጉዳዮች፣ በሁለተኛ ደረጃ ደግሞ የፖሊስ ጣቢያዎችና የሆስፒታሎች ጉዳይ አንድ ስልክ ቁጥር ብቻ ነው እዚህ ጋር የሰጡት። እሱም 05 08 36 59 03። አሁንም ደግሞ አለው 05 08 36 59 03። ሌላኛውና በሶስተኛ ደረጃ የድጋፍ ደብዳቤ ጉዳይን በተመለከተ አሁንም እዚህ ጋር አንድ ስልክ ቁጥር ብቻ ነው የሰጡት ማለት ነው። እሱም 05 31 57 21 40። አሁንም ደግሞ አለው 05 31 57 21 40። ሌላው ከኢሚግሬሽን ጉዳዮች ጋር በተያያዘ ሁለት ስልክ ቁጥሮችን እዚህ ጋር አስቀምጠዋል ማለት ነው። አሁንም እንደሚከተለው ነግራችኋለሁ ስልክ ቁጥሮችን 05 30 76 28 86። አሁንም ደግሞ አለው 05 30 76 28 86። ሌላኛውና ሁለተኛው ስልክ ቁጥራቸው ደግሞ አሁንም ከኢሚግሬሽን ጉዳዮች ጋር በተያያዘ 05 54 90 57 96። አሁንም ደግሞ አለው 05 54 90 57 96። ሌላኛው ከፓስፖርት ጉዳይ ጋር በተያያዘ አሁንም አንድ ስልክ ቁጥር እዚህ ጋር አስቀምጠዋል ማለት ነው። እሱም 05 51 36 49 03። አሁንም ደግሞ አለው 05 51 36 49 03። ሌላኛው ደግሞ በሊሲ ፓሲ ዙሪያ ያስቀመጡት አሁንም አንድ ስልክ ቁጥር አለ 05 02 70 23 89፣ 05 02 70 23 92። ሌላኛው ከዲያስፖራ ጉዳይ ጋር በተያያዘ አሁንም አንድ ስልክ ቁጥር አስቀምጠዋል 05 43 79 04 76። አሁንም ደግሞ አለው 05 43 79 04 76። በእነዚህ ስልክ ቁጥሮች ማግኘት ትችላላችሁ። እንደየጉዳያችሁ የተለያየ ስልክ ቁጥሮችን ሰጥተዋል፣ ከላይ እንደገለጽኩት ማለት ነው። ስለዚህ አስቸኳይ ጉዳይ ከገጠማችሁ፣ ጊዜ የማይሰጥ፣ ማለትም ለእነዚህ 16 ቀናት መቆየት የማይችል ጉዳይ ካላቸው በእነዚህ ስልክ ቁጥሮች በመደወል ከነሱ ጋር መነጋገር ትችላላችሁ ማለት ነው። እና ሁላችሁም ቢሆን እባካችሁን ቅድመ ጥንቃቄ አድርጉ። እጃችሁን ሙልጭ አድርጋችሁ ታጠቡ። ከሰው ጋር ሰላምታ አትቀያየሩ። እጃችሁን ሳትታጠቡ አይናችሁን፣ አፍንጫችሁን፣ ጆሮአችሁን፣ በአጠቃላይ የመተንፈሻ አካላታችሁን አትነካኩ። ሱቅም ሄዳችሁ ገበያም ሄዳችሁ ስትመጡ፣ የትም ቦታ ሄዳችሁ ስትመጡ ምንም ነካችሁ ምንም ነካችሁ፣ ብረትም ነካችሁ፣ የተለያዩ እቃዎችንም ነካችሁ መታጠብ እንዳለባችሁ ነው። በተለይ ደግሞ እናንተ ወጥታችሁ ስትገቡ ያው በሊፍት ነው የምትገቡት የምትወጡት። ስለዚህ ቁጥሮቹን ተነካካላችሁ ማለት ነው። እሱ ደግሞ በጣም ከባድ ነው። ስለዚህ አይታወቅም ምን አይነት ነገር እንዳለ ማለት ነው። የታዘ ሰው ሊነካው ይችላልኝ። በጣም በርካታ ቆሻሻዎች፣ ጀርሞች ይገኙበታል ማለት ነው። ሁሉም ሰው ነው የሚነካው። አንደኛ ፎቅ፣ ሁለተኛ ፎቅ፣ ሶስተኛ ፎቅ፣ አራተኛ ፎቅ እያለ እንደ ፎቁ ደረጃዎች ማለት ነው። ስለዚህ እጃችን አዘውትረን መታጠብ እንዳለብን፣ ሲቀጥል ደግሞ ምንም አይነት ከሰዎች ጋር ሰላምታ መቀያየር እንደሌለብን በርቀት ካልሆነ በስተቀር ማለት ነው። እንደገና ባልታጠቡ እጆቻችን ደግሞ ምንም ቢሆን ምንም ቢሆን አይናችን፣ አፍንጫችን፣ አፋችን፣ ጆሮአችን በአጠቃላይ የመተንፈሻ አካላታችን መነካካት የለብንም። ውጭ ገብተን ስንወጣ የለበስነውን ልብስ አውልቀን ጥለን ሻወር መውሰድ እንዳለብን፣ እነዚህን ነገሮች ሁላችንም ቢሆን ተግባራዊ ማድረግ ያለብን ነገሮች ነው። ኢትዮጵያ ውስጥ በጣም በርካታ ጥንቃቄዎችን እያደረጉ ይገኛሉ በአሁኑ ወቅት ማለት ነው። በየትኛውም ዓለም ኢትዮጵያን ጨምሮ አስፈላጊውን ጥንቃቄ እያደረጉ ይገኛሉ። ስለዚህ ሁላችንም ቢሆን አስፈላጊውን ጥንቃቄ ማድረግ ነው የሚጠበቅብን ማለት ነው። ምክንያቱም ሁላችንም አይተናል። በፊት ኢትዮጵያ አንድ ነበር። ከዛ ሲቀጥል በሁለተኛው ቀን ሶስት ጨመረ፣ አራት ሆነ። ወደ ማታ አካባቢ አንድ ጨመረ፣ አምስት ሆነ። ስለዚህ ሁላችንም ቢሆን ከዚህ በሽታ ራሳችን ጥንቃቄ ካላደረግነ ያው ይዛመታል። በቀላል ነገር ከበሽተኛው ወደ ጤነኛው ይሄዳል ማለት ነው። ስለዚህ ሁላችንም ቢሆን ጥንቃቄ ማድረግ ነው ያለብን። ግን አትፍሩ፣ መፍራት የለባችሁ። ምክንያቱም በፈራችሁ ቁጥር ሌላ በሽታ ነው የምታመጡት እንጂ ምንም የምታመጡትና የምትቀይሩት ነገር የለም። ይህ ደግሞ የታወቀ ነገር ነው። ስለዚህ አስፈራችሁና አስጨነቃችሁና ምናምን የምትሉ ካላችሁ እናንተን ለማሸበር ወይንም ደግሞ ለማስጨነቅ ተብሎ ማንኛውም ሰው ይህንን ነገር ሊያደርግ አይችልም። ነገር ግን እኛ ኢትዮጵያውያን ካለብን ቸልተኝነት የተነሳ ያው ደጋግሞ ካልነገሩን በስተቀር ነገሮችን አናስታውልም፣ ለነገሮች ቦታ አንሰጥም። ስለዚህ ሁላችንም ቢሆን ጥንቃቄ ማድረግ ነው ያለብን። ምክንያቱም የትም ሀገር ይሁን የትም ሀገር ይሁን አግኝተውት ይህንን የክትባት መድኃኒት ወይንም ደግሞ ይህንን የኮሮና ቫይረስ ክትባት ተገኝቶለት በምንም መልኩ ይሰጥ በምንም መልኩ ይሰጥ አስፈላጊውን ነገር በዚህ ዙሪያ መድኃኒት ተገኝቶለት ድብዛው እስከሚጠፋ ድራሹ እስከሚጠፋ ድረስ ሁላችንም ቢሆን እንደየእምነታችን መጸለይ እንዳለብን ይሄ ደግሞ የሃይማኖት አባቶች እየተናገሩ ነው። ከኛ ጥንቃቄ ባሻገር ይህን የፈጣሪ እገዛ ሲኖር ነው ከዚህ በሽታ መላቀቅ የምንችለው። ስለዚህ ሁላችንም ቢሆን ወደ ፈጣሪ እንመለስ ብለዋል። ኢትዮጵያ ውስጥ በጣም ብዙዎችን እያሸበረና እያስደነገጠ ይገኛል። የሚገርመው ነገር ፖለቲካ ተረሳ። አሁንም ፖለቲካ ሁሉም ኮሮና ሆኗለኝ። ለጊዜው ይህንን ፖለቲካ ተረስተው እንዳለ ፖለቲከኞች ብትሉ፣ አርቲስቶች ብትሉ፣ ታዋቂ ሰዎች ብትሉ፣ በአጠቃላይ ሚዲያ ተጠቃሚ ፖለቲከኞችም ሌላን ሰው ጨምሮ አሁን ፖለቲካ የሆነው ይሄን የኮሮና ቫይረስ ጉዳይ ነው ማለት ነው። ሌላ ሀገርን የሚያምሱ በዘር ተከፋፍለው ፖለቲካ ተከፋፍለው ሀገርን የሚያምሱ ዜጎች አሁን ላይ ለዚህ በሽታ ትኩረት ሰጠው ሁሉን ነገር ትተውታል ማለት ነው። እናም ምን ያህል ይሄ በሽታ እንዳስጨነቀ፣ ምን ያህል ይህን ኮሮና ቫይረስ ህዝብን እንዳሸበረና ህዝብን እንዳስጨነቀ ለማወቅ ሁላችንም አያዳግትም ማለት ነው። እና ሁሉም ሰው ምንድን ነው የሚለው? እናንተ ይህንን ኮሮና እንደፈራችሁ ፈጣሪያችሁን ብትፈሩ፣ ከተለያዩ መጥፎ ድርጊቶች ብትቆጠቡ፣ ይህን የበርካታ ሰዎች አስተያየት ነው ማለት ነው። እናም በመጨረሻ የማስተላለፍ የምፈልገው ነገር ሁላችንም ቢሆን አገርን የሚጎዳ፣ እኛ ስብዕናችን የሚጎዳ፣ ኢትዮጵያዊነትን የሚያደፈርስ ነገሮችን ከመስራት መቆጠብ አለብን። የግዴታ ይሄ ቫይረስ ስለመጣ አይደለም እኛ ወደ ፈጣሪ መጮህ ያለብን። አሁንም ቢሆን ወደፊትም ቢሆን መቼም ቢሆን እኛ ሁሌም ቢሆን ለፈጣሪ ቅርብ መሆን አለብን ማለት ነው። ስለዚህ ይህንን ነው ማለት የምወደው። በተረፈ ሰላማችሁ ይብዛ። በሌላ መረጃዎች ተመልሰን እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሁኑ። ቻው።
ሰላም ፍቅር ለሀገራችን ኢትዮጵያ።